ያልናቸውን ነጥቦች በመምዘዝ ወደ እናንተ ለማቅረብ ወደን ተገኝተናል። ስለዚህ ማን ማን ናቸው የሚለውን ደግሞ ደሳለኝ ክንዱ፣ ዘላለም ይበልጣልና ወንዳጥ መኮንን አብረውን ይገኛሉ። መልካም ጊዜ እንዲሆንላችሁ እመኛለሁ። መጀመሪያ የምናነሳው እንግዲህ በተለይ ደግሞ ጠቅላይ ሚኒስትር አብይ አህመድ ያነሱት ብሔራዊ መግባባት ነው የመጀመሪያ ነገር ያነሱት እና እስኪ ከዚህ እንጀምር ለደሱ።
አዎ፣ በተለይ ብሔራዊ መግባባት ስንል በእኛ ሀገር ሁኔታ ኢትዮጵያ የሚለውን ነገር ነው የሚያመጣልን። ብሔርን መሰረት ያደረገ የፖለቲካ ግንባታ ከሚል ተቃራኒ አልፈን ኢትዮጵያዊነት፣ ኢትዮጵያዊ እሴትን፣ ታሪካዊ አንድነትን፣ የኢትዮጵያውያን የሚለውን እንግዲህ ነብር ዝንጉርጉርነቱን ኢትዮጵያዊ ማንነቱን አይቀይርም እስከ መባል ድረስ የደረሰለትን አዲስ መንፈስ እና ምንናፍቀውን ነገር ነው ያነሱትና ይሄ ብሔራዊ መግባባት ወደድክም ጠላህም የመጀመሪያ አጀንዳ ልታደርገው ግድ ነው። ከዶክተር አብይ የሚጠበቅም ነበረ፣ አንስተውታል። በእኔ እይታ ይሄ በጣም ምንጓጓለትና የምንፈልገው ስለሆነ እንደተባለውም ኢትዮጵያ ውስጥ ብሔራዊ መግባባትን ፈጥሮ ኢትዮጵያን እንደገና የመስራት፣ እንደ አንዳንድ የህንፃ ግንባታ የመሰነጣጠቅ ባህሪ ያለውን የማደስ፣ መልሰ ደግሞ ደረጃውን የማሻሻል፣ ጥራቱን የማስጠበቅና አንድነትን የማምጣት፣ ከዛው ስትቀጥል ደግሞ ወደ ልማት በጋራ የመትመምን፣ የመልካም አስተዳደር ስራን በጋራ የማስፈን ጉዞህን የሚያመጣልህ ብሔራዊ መግባባት ነው ብዬ አስባለሁ።
ዘሌ።
ዶክተር አብይ አህመድ እንግዲህ ዛሬ በህዝብ ተወካዮች ምክር ቤት ፊት ቀርበው የመጀመሪያ ጠቅላይ ሚኒስትሩ ነው ንግግራቸውን አድርገዋል። አብዛኛው ንግግራቸው በጣም አቅም ያለውና በተለይም ፍቅርን፣ ፍትህን፣ ዴሞክራሲን፣ ነጻነትን ያነሳ ነበር። ብዙ ጉዳዮች ወደኋላ የምንመለስባቸው ሆነው አቅም ያለው ደስ የሚል ንግግር ነበር ማለት ይቻላል። ትልቅ ትኩረት የሰጡት ጉዳይ አንደኛው ብሔራዊ መግባባት ነበር። ይህን ጉዳይ በነገራችን ላይ ዶክተር አብይ አህመድ ከወራት በፊት አማራ ቴሌቪዥን እዚህ ስቱዲዮ ላይ ተቀርጸው ነበርና ንግግር አድርገው ነበር። በቃለ ምልልሳቸው ያነሱት ነገር ኢትዮጵያ ውስጥ አሁን እዛም እዚህም ለሚታዩ ችግሮች ትልቁ ችግር ብሔራዊ መግባባት ነውና ወደፊት ብሔራዊ መግባባት ላይ ትኩረት ሰጥተን መስራት ያስፈልገናል፣ በዛ ልክ እንሰራለን ብለው ተናግረው ነበር። እንግዲህ የኢህአዴግ ሊቀመንበር ሆነው ከተመረጡ በኋላና ዛሬ ጠቅላይ ሚኒስትር ሆነው ሲሰየሙ ትልቅ ትኩረት የሰጡት ብሔራዊ መግባባት ነው። ደሱ እንዳለው በጣም ብዙ ልዩነቶች አሉ። እኛ ጋር የብሔር ልዩነት አለ፣ የቋንቋ ልዩነት አለ፣ የሃይማኖት፣ የጎሳ፣ የፖለቲካ ብዙ የአመለካከት ልዩነቶች አሉ። እነዚህ ልዩነቶች ግን ፈጽሞ የመከፋፈል ምንጭ ሊሆኑ አይችሉም። ይልቁንም የአንድነትና የጥንካሬያችን ምንጭ ነው መሆን መቻል ያለባቸው እና በዚህ ልክ ነው ወደፊት መንቀሳቀስ ያለብን የሚል ንግግር አንስተዋል። ብዙ ሰው እንደሚወደው ተስፋ አድርጋለሁ።
ወንድ የምትረዳ ከብሔራዊ መግባባት ንግግራቸው?
አብዛኛው ንግግራቸው ብሔራዊ መግባባትና ሀገራዊ አንድነት ወይም ኢትዮጵያዊነት የሚለው ላይ ነበር። በዶክተር አብይ አህመድ የኦህዴድ ጽሕፈት ቤት ኃላፊ ሆነው እዚህ እኛ የተቀመጥንበት ቦታ ላይ እዚህ ስቱዲዮ ተገኝተው ከዚህ በፊት የተናገሩት ነገር ነው በአብዛኛው። በነገራችን ላይ በስፋት ዶክተር አብይ አህመድ በህዝቡ ልብ ውስጥ እንዲገቡ ያደረጋቸው ጥርጣሬ ውስጥ ወይም ችግር ውስጥ ገብቶ የነበረውን ኢትዮጵያዊነት የሚለውን ስሜት፣ እኛነት የሚለውን ስሜት ለህዝቡ ማድረስ በመቻላቸው ነው ብዬ አምናለሁኝ። እኔ በተደጋጋሚ ከሚናገሯቸው ነገሮች ማየት የምንችለው እንደዚህ በቅርብ ጊዜያት ተፈጥሮ የነበሩ የብሔር ለብሔር መጠራጠሮች አይነት ችግሮችን መፍታት የሚችለው ኢትዮጵያዊነት አብቦ ትልቁን ድርሻ ሲወስድ ነው። ወይ እኔ ከሚለው ሀሳብ ወጥተን እኛ የሚለውን ሀሳብ፣ እኔ አንተን የመጠበቅ፣ አንተን እኔን የመጠበቅ፣ እኔ አንተን የማክበር፣ አንተን እኔን የማክበር ስሜት መምጣት አለበት ኢትዮጵያ ውስጥ የሚለው ነው። በዶክተር አብይ የመጀመሪያ ረድፍ ንግግራቸው ላይ ትኩረት የሰጠበት ምንድን ነው የሚለው ኢትዮጵያዊነት በሁሉም ብሔር ብሔረሰቦች የተገነባ እንደ ብሎኬት ሆኖ የተገነባ ነው። በእኔ ሀሳብ በሳቸው ንግግርም እንደተገለጸው። ከዛ ይልቅ ግን ዶክተር አብይ ደግሞ ያሰመሩበት ይሄንን እንዳለ ቆጥረው ካለፉ ታሪኮች ተመዞ የመጣ፣ ያለፉት ታሪኮች የገነቡት የብሔር ብሔረሰቦች ብዛት ብቻ ሳይሆን ባለፉት ታሪኮች ደግሞ እያንዳንዱ ብሔረሰብ ለኢትዮጵያዊነቱ የከፈለው ዋጋ አለ።
የከፈለው ዋጋ።
የዛ ዋጋ ድምር ነው ኢትዮጵያን የሚሰጠን። የዶክተር አብይ ንግግር ይሄ ነው። ይሄንን ሲያሳዩ ሁሉም ብሔሮች ለምሳሌ ለሀገራቸው ሞተዋል፣ ቆስለዋል። ኦሮሞ አድዋ ላይ ተቀብሯል። የአድዋ አፈር ላይ ኦሮሞ አለ። አሁን የአድዋ አፈር ላይ አማራው አለ። የአድዋ አፈር ላይ ሌሎችም ብሔሮች ብሔረሰቦች አሉ። ደቡቡ አለ፣ ሌላውም አለ። አማራው ካራማራ ላይ ታሪክ ሰርቷል። ካራማራ አፈር ላይ አለ። ሌላውም የትግሬውም ደም የትግሬውም አጥንት አለ እዛ ቦታ ላይ፣ የትኛውም ቦታ ላይ። የመተማ ጦርነት ላይም ሁሉም ኢትዮጵያ በተለይም በአፄ ዮሐንስ ጊዜ ያነሱት ነው እንግዲህ ዶክተሩ ሁሉም ቦታዎች ላይ።
የትኛውን ቦታ አለን?
አሁን ደግሞ እንደገና በቅርብ ጊዜ ያየነው የኢትዮ ኤርትራ ጦርነት ላይ የእያንዳንዱ ኢትዮጵያዊ ብሔር አጽም ባድመ ላይ አለ።
ባድመ ላይ
ስለዚህ ከብሔርነት በላይ ኢትዮጵያ አፈር ላይ የኢትዮጵያ አፈር ላይ ኢትዮጵያዊነት አለ።
ኢትዮጵያዊነት አለ።
ይሄ ነው መጉላት ያለበት፣ ማበብ ያለበት። እኔ ሳድግ እዚህ አፈር ላይ ነው የምኖረው ማለት ነው።
በጣም ጥሩ። ወደዚህ ልምጣ። ለምሳሌ የህዝብ ለህዝብ ግንኙነት አንስተውት ነበር እሳቸው። በዘር፣ በቋንቋ፣ በሃይማኖት፣ በማንነት ልዩነት የሚባል ነገር ከቶንም ሊኖር አይገባም። ልዩነቶቻችንን እንደ መልካም አጋጣሚ እንጂ እንደ መለያ አንቆጥራቸውም። ስለዚህ ከአሁን በኋላ አንድ ኢትዮጵያን መፍጠር ስንፈልግ አንድ ህዝብ መሆናችንን ማመን አለብን። ያ ልዩነት ለተፈጥሮ የመጣ እንጂ ምንም አይነት ገደብ የለውም የሚሉት ላይ እስኪ እዚህ ላይ ዘል
የህዝብ ለህዝብ ትስስርን በተመለከተም ንግግር አድርገዋል። እንግዲህ የዶክተር አብይ አህመድ አብዛኛው ንግግራቸው የሚቀዳው ከአንድነት፣ ከፍቅርና ከብሔራዊ መግባባት ነው። ብዙዎቹ ደግሞ የዶክተር አብይ ንግግር የኢትዮጵያውያንን ስሜት ያነበቡ ናቸው ብዬ አስባለሁ። ኢትዮጵያውያን የትም ቢሄዱ የኢትዮጵያዊነት ስሜቱ አይለቃችሁም ብለው ከባህር ማዶ የሚኖሩ ኢትዮጵያዊም የኢትዮጵያዊ ስሜት እንዳላቸው ነበር የተናገሩትና በብዙ ንግግራቸው ውስጥ ያስገቡት ነገር ይህንን ነው። በጣም የሚገርመው እና ደስ ያለኝ ንግግራቸው ስንኖር ኢትዮጵያዊ ሆነን ነው የምንኖረው፣ ስንሞት ኢትዮጵያዊ እንሆናለን
ኢትዮጵያ ሆነ
ኢትዮጵያ እንሆናለን።
ነው ያሉት።
ኢትዮጵያ እንሆናለን፣ አፈሩ ይሆናል።
ኢትዮጵያ እንሆናለን። አዎ፣ ይህን ንግግር ነው የተናገሩትና የትም ቦታ ብንሄድ የህዝብ ለህዝብ ትስስራችን፣ ማህበራዊ ኢኮኖሚና ፖለቲካዊ ትስስራችንም በዚሁ ተጠናክሮ መሄድ አለበት ብሎ ያነሱት ነገር አለ። ከህግ አኳያም ይህን አንስተው ሲናገሩ ነበር። የትኛውም ኢትዮጵያ የትም ቦታ ሄዶ የመስራት መብቱ ሊከበርለት ይገባል የሚል ሀሳብም ሲያነሱ ነበረ። የህዝብ ለህዝብ ትስስሩ ከዚህ የበለጠ ተጠናክሮ መሄድ እንዳለበት በንግግራቸው ተመልክተናል።
ደሳለኝ።
አዎ፣ በተለይ የህዝብ ለህዝብ ግንኙነት እዚህ ባህር ዳር ላይ የኦሮሚያ የልዑካን ቡድን አባላት ከአማራ ጋር የነበራቸውን ግንኙነት በምሳሌነት ማንሳት እንችላለን። የነበረው ሂደት ማለት ነው። ዶክተር አብይ በተለያየ ጊዜም ሲናገሩት እንደነበረው ታሪክ ነገን የሚያበላሽበት ከሆነ አደገኛ ነው አይደለ? ዛሬን ለመስራት ነገን ደግሞ ብሩህ ለማድረግ ከሆነ እና አይተነዋል በተግባር የአማራና የኦሮሞ ህዝቦች የህዝብ ለህዝብ ግንኙነት ያመጣውን ውጤት ማለት ነው። በወቅቱ የነበረውን ህዝቦች እንደ ህዝብ ስሜታቸውን የተጋሩበትን መንገድ የምናየው ነው። ያ ደግሞ ምን ሲሆን ነው በትክክልስ
ስለዚህ አሁንም የህዝብ ለህዝብ ግንኙነቱ በየትኛውም ቦታ ተጠናክሮ መቀጠል አለበት።
መቀጠል አለበት። ይሄ ማለት አንዳንዶቹ የተዛነፉ ታሪኮች፣ አንዳንዶቹ ደግሞ በእርግጥም በትክክል ያልተነገሩና ወጣቱ ወይም ደግሞ እነዚህን መረጃዎች የሚጠቀምባቸው የህብረተሰብ ክፍል በመረጃ በትክክለኛ መረጃ በጥናት ያን ያክል ጥልቅ ድረስ ገብቶ በማንበብ ላይ ያልተመሰረቱ መረጃዎች ሀገር ያፈርሳሉ። በነገራችን ላይ ቤት ያፈርሳሉ፣ ከዛ ዓለምን ሊያዛቡት ይችላሉ ማለት ነው። ስለዚህ እነዚህ ታሪኮች መሰራት ያለባቸው በምን መልክ ነው? ነገ ልማት ሊያመጣ በሚችል መንገድ፣ ሰላም ሊያሰፍን በሚችል መንገድ፣ አንድነትን ሊያጠናክር በሚችል መንገድ ነው አይደለ?
ኢትዮጵያና ኢትዮጵያዊነት መገንቢያ እናድርገው ነው።
አዎ መሆን አለበት ሲሰራ ማለት ነው። ይህንን ለመስራት ደግሞ የመጀመሪያው ነገር የህዝብ ለህዝብ ግንኙነትን አጠናክረ መቀጠል ነው የሚል እይታ ነው ያለኝ።
እሺ ወንድዬ፣
እሺ፣ እኔ በዶክተር አብይ ንግግር ላይ ያው የህዝብ ለህዝብ ግንኙነት ትኩረት ተሰጥቶት ተነግሯል። ከዚህ በላይ እኔ ዶክተር አብይ ላይ ያየሁት ነገር ዛሬ ይሄንን ሲያነሱ፣ የህዝብ ለህዝብ ግንኙነትን አንድነትን ሲያነሱ ያየሁባቸው ግርማ ሞገስ አለ። እኔ ማለት ከአንድ መሪ የምትጠብቀው ነገር of course ከዚህ በኋላ ነው እንግዲህ ዶክተር አብይ በተናገሩት ልክ ነው ወይ የሚሰሩት የሚለውን የምንገመግመው። ነገር ግን ህዝብ ለህዝብ ላይ ያነሱት ነገር በተለያዩ ታሪኮች ኢትዮጵያ በጣም ብዙ ብሔሮች ብሔረሰቦችና ህዝቦች የሚኖሩባት ናቸው። ብዙ ታሪኮች ተሰርተዋል። ለረዥም ዓመት የኖረች ሀገር ናት። ለረዥም ዓመታት እነዚህ ብሔር ብሔረሰቦች አብረዋት ኖረዋል። ስለዚህ በዚህ ሂደት ውስጥ የሚኖሩ አለመግባባቶች ሊኖሩ ይችላሉ። አሁን በቀደሙ ታሪኮች የነበሩ አለመግባባቶች እንደ ታሪክ ሆነው ነገር ግን ልንማርባቸው ነው የሚገባው። ዶክተር አብይ እዚህ ስቱዲዮ ላይ ተናግረውታል። በነገራችን ላይ ልንማርባቸው ነው የሚገባው።
ያ
እነሱን እያነሳን ዛሬ ልንቆራቆዝባቸው የሚገቡ አይደሉም። ስለዚህ አሁን ያለው አንዳንድ ያለፈው አልፏል።
ያለፈው አልፏል ነው
ከዚህ በኋላ የምትመጣው አንድ ኢትዮጵያ መገንባት ነው። በነገራችን ላይ የራሳችንን እየደመርን ማለፍ ነው ያለብን እንጂ የቀድሞ ሰዎች የቀነሱትን ቅናሽ እንደገና በዚህ ዘመን መተን ደግሞ መደመር እያለብን ያንን መሙላት እያለብን ከብርጭቆ ለምንድን ነው የምናጎድለው?
ሂሳብ አናወራርድ ሲሉ ነበር
አዎ፣ መምጣት ያለበት የጎደለውን ብርጭቆ የመሙላት ነው። ኢትዮጵያዊነት እንደዛ ነው እየተደመረ የሚሄደው። ብርጭቆ ደግሞ ሲሞላ ሌላ ብርጭቆ እያመጣን እንደዚሁ እያደረግን እንሄዳለን ማለት ነው። ይሄ የእነዚህ ድምር ነው ኢትዮጵያዊነትን የሚፈጥረውና የህዝብ ለህዝብ ግንኙነት ኢትዮጵያን ኢትዮጵያ የሚያደርጓት ይሄ ድንበሯ፣ ተራራው ምናምኑ ብቻ አይደለም፣ ህዝቦቿ የህዝብ አእምሮ ላይ ነው በቃ ኢትዮጵያዊነት የሚመሰረተው።
ህዝቦቿ።
ሌላውን የህዝብ አእምሮ ላይ ከገነባኸው ድንበሩን ይጠብቀዋል፣ ተራራውን ያለማዋል፣ ፖለቲካውን ይጠብቀዋል። አሁን ያየነው ዝንፈት የህዝብ አእምሮ ላይ አለመሰራቱ፣ ህዝብን የሚያሳምን ስራ አለመሰራቱ፣ የህዝብ አእምሮን የሚያሳምን ስራ በመንግስት በኩል አለመሰራቱ የህዝብ ለህዝብ ግንኙነቱን መጥቶ ችግር ውስጥ ሲፈጥረው አንዱ የድሮን ታሪክ እንዲያነሳና ሌላ ችግር እንዲፈጥር እያደረገ ሲመጣ ተመልክተናል። አሁን የሚያበቃበትን መንገድ አሳይተውናል። እንዲያደርጉትም ደግሞ እንጠብቃለን። አሁን ንግግራቸው ላይ አይተነዋል።
በጣም እውነት እውነት።
እንዲፈጽሙትም እንፈልጋለን።
ተመልሰናል ተመልካቾች። እንግዲህ ቀደም ሲል እንደጀመርነው ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆነው ዛሬ ተሰይመዋል። በተለይ ደግሞ የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው ሶስተኛ ዘመን ሁለተኛ ልዩ ስብሰባ ላይ ነበር እንግዲህ እሳቸው ጠቅላይ ሚኒስትር ሆነው እንዲጸድቁ በምልዓተ ጉባኤው ሙሉ ድምፅ የተስማሙት። ይህን በተመለከተ እየተነጋገር ነበር። ደሳለኝ ክንዱ፣ ዘላለም ይበልጣል፣ ወንዳጥር መኮንን ከመላው ስቱዲዮ ባለሙያዎች ጋር ቆይታ ለማድረግ ተመልሰን የመጣ ነው። ስለዚህ የቆምንበት ጉዳይ የነበረው በተለይ ደግሞ የህዝብ ግንኙነት አድርገን የዲሞክራሲን የገለጹበት እንትን አገላለጽ ይገርም ነበረ። ዲሞክራሲ ያለ አድሎ፣ ዲሞክራሲ ያለ ነጻነት፣ ዲሞክራሲ ያለ ሁሉን አሳታፊነት ዋጋ የለውም። ስለዚህ በነጻነት አሟጠን የምንጠቀምበት ሊሆን ይገባል ሲሉ ነበር እና እስኪ ከዘልኝ ጀምሬን።
ዶክተር አብይ አህመድ ቀደም ሲል እንዳልነው በጣም ብዙ ንግግሮችን ሲናገሩ በቃላት የተቆጠቡ ጉልበት ያላቸው ንግግሮች ነበር። እያንዳንዱን አረፍተ ነገር ስታየው ያለ ምክንያት ያስገቡት አረፍተ ነገር የለም ነበር ማለት ትችላለህ። ይህን የምለው ለምንድን ነው? ብዙ ኢትዮጵያን በተለይም ከጥቂት ዓመታት በፊት ሲነሱ የነበሩ ጥያቄዎች ነበሩ። በርካታ ጥያቄዎች ለመንግስት የተነሱ ማለት ነው። መፍትሄ ሊያገኙ ይገባል፣ እነዚህ እስካላገኙ ድረስ ተብለው የተለያዩ እንቅስቃሴዎች ነበሩና ይህን መሰረት ያደረጉ ነበር ንግግራቸው። በንግግራቸው ህብረተሰቡ ያነሳቸውን ችግሮች እና ወደፊትም ሊኖሩ ይችላሉ የሚሏቸውን ስጋቶች የመለሰ ንግግር ነው ለማለት ያስችላል። በትናንትናው ዕለት እኛ እንደዚህ ጋዜጠኞች ውይይት ስናደርግ ነበር ይመስለኛል፣ በዚህ ሰዓት አካባቢ ማለት ነው። እና በዛን ጊዜ ያነሳናቸው ችግሮች ምንድን ናቸው? የዲሞክራሲ፣ የነጻነት፣ የፍትህ ጥያቄዎች ናቸው አብዛኛው ህዝቡ ላይ ያሉት። እና እነዚህ ጥያቄዎች በመሰረታዊነት የሚመልስ ስርዓት እስካልተዘረጋ ድረስ የሰዎች መቀየር ለውጥ ሊያመጣ አይችልም ስንል ነበርና ዶክተር አብይ አህመድ ወደፊት መንግስታቸው ትኩረት የሚሰጥባቸው ነጥቦች እነዚህ ይሆናሉ ማለታቸው በርካታ ኢትዮጵያውያን ዘንድ እንደሚወደድ ተስፋ አድርጋለሁ። ምክንያቱም ፍትህን ያነሱት፣ ዴሞክራሲን ያነሱት እነዚህ ጥያቄዎች የብዙዎቻችን ጥያቄዎች ናቸው። የተከሰቱትም ችግሮች ፍትህና ዴሞክራሲ ካለመኖራቸው ነው። ሙስናንም እዚህ ጋር እየይዘው ነው ያነሱት እና አብዛኛው ችግር የሚነሳው ከሙስና ነው። ማለት ጥቂቶች ተጠቃሚ ለመሆን በሚፈልጉበት በሚንቀሳቀሱበት መንገድ ላይ የአብዛኛው ህዝብ ጥቅም ይረሳል ነበር ያሉት እና በፖለቲካ ፓርቲዎች መካከል ያለውም ችግር ይሄ ነው። ማለት ራሳቸውን ተጠቃሚ ለማድረግ በድርጅት ውስጥ ለራሳቸው ጥቅም ሲሉ የድርጅቱን የተመሰረተበትን ዓላማ እየተረሳ ነው። የህብረተሰቡም ደግሞ ጥያቄ እየተረሳ ነው። ስለዚህ ይህን ትኩረት መስጠት አለበት። ሙስና ደግሞ ለዚህ ትልቅ ችግር እየሆነብን ነው። የነጻነት ታጋዩን የህንዱን ማህተማ ጋንዲ አንስተው እዚህ ጋር እየይዘው የተናገሩበት ነገር ደስ ይላል።
ገራሚ ነበር።
አዎ፣ ማለት ሀገራችን ለሁላችንም የሚሆን ሀብት አላት፣ ግን ሁላችንም የምንዘርፈው ሀብት ሊኖራት አይችልም ነው ያሉት እና ሁሉም በየተሰማራበት የስራ መስክ እንደ አቅሙ፣ እንደ ጉልበቱ፣ እንደዋጣው resource፣ እንደዋጣው ሀብት ተጠቃሚ የሚሆንበት ሀገር አለችን። ሰርተን የምንበለጽግባት፣ የምንሰደድባት ሳይሆን የተስፋ ምድር የምትሆን ሀገር አለችን። ስለዚህ ሀገራችንን ተባብረን እናልማ። ለዚህ ደግሞ ሙስና፣ ከዚህ በፊት ያሉት የዲሞክራሲ፣ የፍትህ፣ የነጻነት ጥያቄዎች መመለስ አለባቸው። ዜጎች በነጻነት ሀሳባቸው መግለጽ ባለመቻላቸው ነው ባለፉት የነበሩት ችግሮች የተነሱ። የመናገር ነጻነታቸው ከሚጠበቅባቸው መንገዶች አንዱ ለምሳሌ ሚዲያ ነው። በሚዲያ የህዝቡ ጥያቄ እስካልተስተናገደ፣ የሀሳብ ብዝሃነት እስካልተሰማ ድረስ መንግስት አንድ ሀሳብ ብቻ ይዞ ሄዳለሁ ማለቱ ለሌላ ችግር ነው ሊያጋልጠን የሚችለው። ስለዚህ ፍትህና ዲሞክራሲ ቅድሚያ ሊሰጣቸው ይገባል የሚሉ ሀሳቦችም የተወደዱ ናቸው።
ደሱ አሁን ለምሳሌ እሳቸው ሲገልጹ ካደመጥነውና ከሰማነው ነገር በተለይ ልማትን አንስተው ነበር። እሳቸው ከአንዱ ወደ አንዱ የምናገለባበጥበት አሊያም ደግሞ የቆየ ሂሳባችን የምናወራርበት ሳይሆን በትክክል በሚገባን ልክ የምንለማበትን ሀገር እንመሰርታለን እያሉ ነበራል። ስለዚህ ከዚህ አንጻር ዲሞክራሲው ጋር እያይዘህ እስኪ ደግሞ አንተ።
አዎ፣ እንግዲህ ዲሞክራሲ የምንለው ነገር በአንድ ሀገር ውስጥ ስተገብር ዲሞክራሲና ልማት በሚል ነው የገለጹት እሳቸውና ዲሞክራሲ የሚባል ስርዓት ስትከተል ከልማቱ አንጻር ደግሞ ኪስ ውስጥ የሚገባ የሆነ ሳንቲም መኖር መቻል አለበት። ያ ኪስ ውስጥ የሚገባው ሳንቲም ደግሞ ከአጠቃላይ ኢትዮጵያ ውስጥ ካሉ ህዝቦች፣ ብሔሮች፣ ብሔረሰቦች ጋር በእኩልነት ወደ ኪስ መግባት መቻል አለበት ማለት ነው። ስለዚህ ዲሞክራሲን እተገብራለሁ ብሎ ያመጣ አንድ የፖለቲካ ፓርቲን በለው መንግስት ሲተገብር ህዝቡ ላይ ያንን በማስረጽና ተቀባይነቱን በማሳደግ በኩል ፈተናዎች እንደሚያጋጥሙት ግልጽ ነው። ነገር ግን ዲሞክራሲን ይጠቅመኛል ብሎ ያመጣው መንግስት በሚል አደረጃጀት ውስጥ ያለ አካል ሲያበላሸውስ ምን ይሆናል ነው ጥያቄው። ስለዚህ ከትናንት በፊት ዲሞክራሲን በመገንባትና በመጠቀም ሁለት ነው የቤት ስራው። በነገራችን ላይ እኛ ሀገር ላይ ዲሞክራሲን ስናነሳ በአንድ በኩል ትገነባዋለህ፣ በሌላ መልክ ትጠቀምበታለህ። ስትጠቀም ደግሞ ወደ ልማት ነው የሚዞረው ማለት ነው። ስለዚህ በመገንባት ሂደት ውስጥ መንግስት አሁን የበለጠ የቤት ስራ ይጠበቅበታል ማለት ነው። ለምን ብትለኝ መንግስት በዲሞክራሲ ስርዓት ውስጥ የሰብአዊ መብቶች፣ የዲሞክራሲያዊ መብቶች ተብሎ የተከፈሉትን ዓለም አቀፍም በላቸው ሀገሪቱ ለራሷ ህዝቦች ይጠቅማሉ ብላ ያመጣቻቸው ያወጣቻቸው ህጎች በአግባቡ በህዝብ ሲጣሱ በፍርድ ቤት፣ በአካባቢ፣ በሽምግልና፣ በምን እንትን ታደርገዋለህ።
በግለሰቦች ሲጣሱ
በህዝብ፣ በግለሰብ፣ በነዋሪዎች ሲጣሱ፣ በመንግስታዊ አስተዳደር ውስጥ በመዋቅር ውስጥ ያሉ ሀገሪቱ ደሞዝ እየከፈለች ያቋቋመቻቸው የፍትህ ስርዓቶች፣ የጸጥታ ኃይሎች፣ ሌሎች የሰብአዊ መብት ተሟጋች የሚሆኑ ተቋማት፣ ሲቪክ ማህበራት የምንላቸው፣ ብዙሀን መገናኛ ድርጅቶች ደግሞ ይህንን ነገር በአግባቡ ተግባራዊ ማድረግ ሲችሉ ውጤታማነቱ ይጎላል ማለት ነው። እነሱ ሲጥሱት ያኔ ዲሞክራሲን እንደገና አፍርሰህ የማልማት ሂደት ይበዛብሃል ማለት ነው። በዚህ ሂደት ውስጥ አሁን አንተ ያልከው ነገር አለ። አሁን ከዚህ በፊት የነበሩ አንዳንድ የመንሻፈፍ አይነት ነገሮችን ልትበቀል ወይም ደግሞ የኃይል ሚዛንህን ልታስተካከል የምችለው ገሌ በድሎኛል፣ ይሄኛው ብሔር በድሎኛል ከሚል ተነስተህ እያወራረድክ መሆን የለበትም ነው። ለምን ትናንትና አይደለም አሁን ዶክተር አብይ ያደረጉትን ንግግር ታሪክ ሆኗል አይደለ? ስለዚህ ይህን ታሪክ ተነስተን ይዘን ምንድን ነው ማድረግ ያለብን? ዲሞክራሲን ይበልጥ በማበልጸግና በማጎልበት የልማት ተጠቃሚነታችን ማስቀጠል ነው ያለብን። የዲሞክራሲ መሰረቶች ቅድም እንዳልነው የፍትህ ስርዓቱ፣ የጸጥታ አካላቱ፣ የሲቪክ ማህበራት፣ የብዙሀን መገናኛ ተቋማት ከፍተኛ ሚና አላቸው። በዛ ሂደት ፍትሐዊ የሆነ እያንዳንዱ ነገር እየሰራ ስትሄድ ህዝባዊ ተሳትፎ ምን ይሆናል? ይጎለበታል። ይሄ ተፈጥሯዊ ነው። በነገራችን ላይ ብዙም ሳይንሳዊ ትንታኔ ሁሉ ላትፈልግበት ትችላለህ ማለት ነው።
እውነት ነው። ላጠራበት ትችላለህ። እውነት ነው።
አዎ፣ ስለዚህ ከዛ አንጻር ነው እኔ የማየው።
እሺ ወንዴ፣ ለምሳሌ እንድታነሳልኝ የፈለግኩት ነገር አሁን እሳቸው በዲሞክራሲን በገለጹበት አካሄድ ለምሳሌ ህግ የበላይነት እንዲሰፍን መደረግ ያለባቸውን ህጉ እስከወጣ ድረስ ልንጠቀምበት ልንገለገልበት ይገባል። ስለዚህ አሊያም ደግሞ የማያስፈልግ የምንለው የምናሻሽለው ነገር ካለን ማሻሻል አለብን የሚልም አንስተዋል። ከዚህ አንጻር እስኪ።
ጥሩ፣ ያው ሁለት ሀሳቦችን እናነሳለን እዚህ ላይ የህግ የበላይነትና ዲሞክራሲን ስናነሳ መንግስት በመጀመሪያ የአስተዳደር ስርዓቱን ህገ መንግስታዊ አድርጌያለሁ ብሏል። ህገ መንግስታዊ አደረግኩኝ ካለ ህገ መንግስት ተጽፏል። የህገ መንግስቱን ህዝቡ ተወያይቶበት ጸደቀ። ከዚህ በኋላ የሚቀረው ነገር የህዝቡ ጥያቄ ነው። መንግስት ይተግብረው የሚለው ማለት ነው። ህዝቡ ህገ መንግስቱ ጸድቆ ቀርቦለታል፣ አየው፣ so ይተግብረው ነው። አሁን በቅርቡ ጊዜ ያየናቸው ነገሮች የህግ የበላይነት በመረጋገጥ ሂደት ላይ የነበሩ መሸራረፎች ናቸው። አንዳንዶቹ ቦታዎች ላይ መናድ እስከምትለው ድረስ ማለት ነው። ስለዚህ ህዝቡ የተጻፈውን ህገ መንግስት እንዲተገበርለትና ከህጉ ሁሉ የበላዩ ህገ መንግስት ስለሆነ እንዲተገበርለትና በህገ መንግስቱ መሰረት ደግሞ ህዝቡ ሉዓላዊነት ስላለው የህገ መንግስቱ የሚለው አንተ ነህ መሪ፣ አንተ የሁሉም ነገር የበላይ አንተ ነህ ይላል። ህዝቡን ሉዓላዊ ስልጣኑ የህዝቡ ነው ይላል። ስለዚህ በስልጣኑ መሰረት ህገ መንግስቱ የመረጋገጡን ነገር እየጠየቀ ነበር። ጥያቄዎች ከዚህ አንጻር የሚመጡ ናቸው። ስለዚህ አሁን እዚህ ላይ መደማመጥ ነው የሚያስፈልገው ማለት ነው። ዶክተር አብይ ያደረጉት ይህንን አመኑ። በነገራችን ላይ የህገ መንግስት መሸራረፍ፣ የህግ የበላይነት መሸራረፍ መኖሩን ባያምኑ ኖሮ ይህንን አያመጡትም ነበር።
ህግ
ትልቅ መሸራረፎች ነበሩ። ከቀበሌ ጀምሮ እስከ ላይኛው ስርዓት ድረስ ፓርቲውን በራሱ ያመነው ነገር ነው። የህግ የበላይነትን በማስከበር ችግር ገጥሞኛል፣ የስርዓት ብልሽት ገጥሞኛል ብሎ በድፍረት ያመነው ነገር ነው። ስለዚህ ይህንን የማስከበር ጉዳይ ይመጣል። አሁን በዚህ ሂደት ውስጥ የነማንን የነማንን ሚና አተናን የሚለውን ነገርም ማንሳት አለብን። በህግ የበላይነት አለመከበር ውስጥ ወይንም መሸራረፍ ውስጥ የነማንን የነማንን ሚና አጣን ስንል በመጀመሪያ ደረጃ ኢትዮጵያ የተፈጥሯዊ ወይንም ይሄ ጠንካራ የምንላቸውን የፖለቲካ ተፎካካሪ የፖለቲካ ፓርቲዎችን ሀሳብ አጥታለች። መንግስት ራሱ ነው እየመራው የነበረው። ህገ መንግስቱ ግን ያስቀምጣል የፖለቲካ ፓርቲዎች በሀገራቸው ላይ ተሳትፎ ማድረግ እንዳለባቸው።
ምንም እንኳ ደግሞ
ኢህአዴግም በተደጋጋሚ ጊዜ ያምናል።
ምናልባት ሚዲያው ላይ ከሆነ ሀሳብህ እነሱ በምህዳሩ ላይ ህጉ የህግ የበላይነት ላይ
አይ እሱ ሳይሆን የህግ የበላይነት ላይ ነው። አሁን እዚህ ላይ ስንመለከተው የፖለቲካ ፓርቲዎች እሱን አብሬ ያነሳዋለሁኝ።
ምክንያቱም በተሰጣቸው ልክም አልመጡም ይላል ደግሞ መንግስት ባመቻቸነው ልክ።
በነገራችን ላይ አሁን መንግስት በአንድ በኩል የጥንካሬ ማነስ ነው፣ በትክክለኛው መንገድ እየመጡ አይደለም፣ ህዝቡን ሊያገለግሉ አይደለም ይላሉ። ግን እነሱን ደግሞ መስማት አልቻልንም እኮ።
ያው ፍረጃ ይመስላል።
እነሱን በነገራችን ላይ እድል ተሰጥቷቸው እድል ስላልተሰጣቸው ነው ዶክተር አብይ ለፖለቲካ ፓርቲዎች ተፎካካሪዎቻችሁ ነን፣ ከዚህ በኋላ ተፎካካሪዎቻችን ናችሁ እንጂ ተቃዋሚዎቻችን አይደለም። አንድ ሀሳብ ይዞ እንደመጣ ሰው ነው የምንመለከታቸዋል። ይሄ የህግ የበላይነትን አንዱን part ማንሳት ነው። ሲቪክ ማህበራት ድምጻቸው የተሰማ አልነበረም። በነገራችን ላይ በውጭ ሀገር ላይ አብዮት በፖለቲካ ፓርቲ አይመራም። አንድ አብዮት በፖለቲካ ፓርቲ ሲመራ አንድ አብዮት መንግስት ለመፈንቀል ወይንም ስልጣን ለመያዝ ወንበሩን ለመያዝ ነው target የሚደረገው። ያ የስልጣን ወንበር ነው በፖለቲካ ፓርቲ ከተመራ። አብዮቶች የሚመሩ ነፃ በሆኑ የሲቪክ ማህበራት ናቸው። ነፃ የሆኑ ሲቪክ ማህበራት በህጉ መሰረት በህግ የበላይነት መሰረት ከሄዱ መንግስትን ያስተካክላሉ፣ መንግስትን ጫና ያደርጋሉ፣ ህዝብንም ከጥፋት ይመልሳሉ። ስለዚህ ለሲቪክ ማህበራት ህጉ የበላይ ነው ብለን ካሰብን፣ የህግ የበላይነት አለ ብለን ካሰብን ለሲቪክ ማህበራት ዶክተር አብይ በጠቀሱት መንገድ እድል ይሰጣቸውና መንግስትን challenge ያደርጋሉ ለህዝብ ጥቅም።
በጣም
መንግስትን challenge የሚያደርጉት ወይንም ጫና የሚያደርጉት መንግስት ላይ ለህዝብ ጥቅም ሆኖ ማለት ነው።
ለምሳሌ አንድ ያነሱት ሀሳብ ነበረ። እንግዲህ የህግ የበላይነትን ስናነሳ ፍትህ በስር ይመጣል። ከፍትህ በኋላ ደግሞ እንግዲህ ፍትሃዊ ተጠቃሚነት ይመጣል፣ ሙስና ሊመጣብን ማለት ነው። ስለዚህ በሙስና ላይ ደግሞ የተደራጀ ሙስና ሲሉ
አዎ።
ከህግ አንጻር የተናገሩት ነገር የሁሉም ማጠንጠኛ በነገራችን ላይ በንግግራቸው ህግን ማክበር አለብን።
አገላለጻቸው ላይ ገልጸዋል።
ሁሉንም ሰው እኩል የሚያደርግ ሁላችንም እኩል የምንሆነው በህግ ፊት ነውና ህግ ነው እኩል የሚያደርገን። ከዚህ በፊት የነበሩ የህዝብ ጥያቄዎች የእኩል ተጠቃሚነት ጥያቄዎች ይነሳሉ። እነዚህን የሚመልሰው ህጉን ማክበር ስንችል ነው። በህጉ እንግዲህ መብትና ግዴታ ተብሎ የተቀመጡ ነገሮች አሉ። ህብረተሰቡ ከመንግስት ማግኘት የሚችላቸው መብቶች አሉ። መጠበቅ ያለበት ደግሞ ኃላፊነት፣ ግዴታዎች አሉ። እነሱም ባለማክበራችን ነው ይህ ሁሉ ችግር የመጣ። የፍትህም የእኩል ተጠቃሚነት የሚመጣ ከዚህ ጋር ተያይዞ ነው እና ትልቁ ነገር ህግን ማክበር ነው ሲሉ የነበረውና በጣም አንድ ንግግራቸው ደግሞ ምን ይላል? አንድ ሰው ሲበደል የብሔር ሊሆን አይችልም። ከህጉ ካለመከበሩ ጋር ተያይዞ የመጣ ችግር ነው እንጂ የብሔር ሊሆን አይችልም። አሁን በአንዳንድ አካባቢዎች ላይ ከብሔር ጋር ተያይዞ አንዳንድ አለመግባባቶች ነበሩ በተለያዩ የኢትዮጵያ አካባቢዎች ከጥቂት ዓመታት በፊት ማለት ነው።
እሳቸውም ገልጸውታል።
እነዚህ ችግሮች ታዲያ ግለሰቦች የፈጠሯቸው ናቸው። ግለሰቦች እንዴት ነው የሚፈጥሯቸው? ለግል ጥቅማቸው ሲሉና የግል የራሳቸውን ሀሳብ ለማራመድ ሲሉ የሚፈጥሯቸው ነው እንጂ የህዝቡ ፈጽሞ ሊሆኑ አይችሉም። ስለዚህ እነዚህን የምንከላከለው ህግን በማክበር ነው። ህግ ማክበር ሲባል ህዝቡ ጋር ብቻ የወደቀ አይደለም፣ በመንግስት አመራር አካላትም የወደቀ ነው። በተለይም በአመራሩ በኩል ያሉ ችግሮች በመኖራቸው ነው ህዝቡ ሲነሳባቸው የነበሩ ማለት ነው። እና አመራሩ ህግ ማክበር አለበት። አመራሩ ህብረተሰቡ በነጻነት የመናገር መብትን መጠበቅ አለበት። ለምሳሌ አመራሩ ህብረተሰቡ የልማት ጥያቄው መመለስ እንዳለበት በመንግስት ማክበር አለበት። ስለዚህ ህዝብንም መንግስትንም የሚያስተሳስረው ህግ ነውና ህግ መከበር አለበት። ህግ ሲከበር የፖለቲካ ተፎካካሪዎች የራሳቸው የሆነ ሜዳ አላቸው የሚጫወቱበት፣ ያንን አክብረው መጫወት መቻል አለባቸው። አትጫወቱ ማለት ደግሞ መንግስት አይችልም፣ ማክበር አለበት ይሄንን እና ከህጉ የሚቀዱ ነገሮች ናቸው።
ለምሳሌ ከህጉ
በ discourse analysis በጣም ተቃዋሚ የሚለውን ተፎካካሪ ነበር ሲሉት የነበረ ዶክተር አብይና ንግግራቸው በጣም በሳልና ሳይንሳዊ ነበር።
ከዛ በተጨማሪ በተለይ ደግሞ አሁን ዲሞክራሲን ከላይኛው ወይም ከመንግስት ለህዝብ የሚሰጥ ሳይሆን ህዝብ በራሱ የሚያመጣው ነገር ነው ሲሉ ነበር አይደል?
ከዚህ ጋር አያይዘው ያነሷቸው ነገሮች አሉ። ማለት ህብረተሰቡ ከብዙ ዓመት በፊት ለነጻነት፣ ለፍትህ፣ ለዲሞክራሲ ታግለዋል እና እነሱን ሲያመሰግኑ ነበር። በተለይ በቅርብ ጊዜ ደግሞ የነበሩ ያው ከፍትህ ከነጻነት ጥያቄዎች ጋር ተያይዘው ህይወታቸውን ያጡ ኢትዮጵያውያን አሉና ለነሱም ያላቸውን ክብር ገልጸዋል።
ክብር
በዚህ ሂደት ውስጥ ደግሞ ህይወታቸውን ያጡ ህግን ለማስከበር እና ሰላማዊና የተረጋጋ environment አካባቢን ለመፍጠር የጸጥታ ኃይሎች ራሳቸውን ሰውተዋል እና ለነሱም ያላቸውን ክብር ገልጸዋል። የሚደረጉ ትግሎች የነጻነትና የፍትህ ናቸው። ሁላችንም የሚያስተሳስረን ኢትዮጵያዊነት ነው።
እንደዚህ አይነት ንግግሮች ነበሩ።
መሲ፣ እዚህ ላይ ዴሞክራሲ በአንድ ሀገር ሲተገበር ስጦታ አይደለም።
ደሱ
ዴሞክራሲ ዶክተር አብይ ብለውታል።
እሳቸውም እንደዛ ይላሉ።
ስጦታ አይደለም ያሉበት ምክንያት ምንድን ነው? በመጀመሪያ በዴሞክራሲ መርህና ትርጓሜ ስንመጣ ከህዝብ ለህዝብ በህዝብ ነው።
የራሱ ህዝብ ነው።
ዴሞክራሲ የሚነሳው ከህዝብ ነው። ሁሉም ነገር አሁን የምናየው ነገር የምትመራው ህዝብን ነው እና እያንዳንዱም ሀብቱ ምኑም ያለው ህዝብ ላይ ነው ያለው። ዴሞክራሲ የሚነሳው ከህዝብ ነው። ለህዝብ ነው የምትሰራው። የተመረጠው መንግስት የሚሰራው ለህዝብ ነው። መንግስት ለራሱ ለመንግስት ሲሰራ በተደጋጋሚ ጊዜ አመራሮች የኢህአዴግ መግለጫዎች ላይ ስንመለከት አመራሮች ለራሳቸው በመስራታቸውና በአመራር ብልሽት ነው እንደዚህ አይነት ችግር ውስጥ እየገባን ያለው፣ ከህዝብ ጥቅም ይልቅ ለራሳቸው በመስራታቸው ይላል አይደል?
በህዝብ በተሰጣቸው ስልጣን ለራስ መጠቀም ነው።
ስለዚህ በዴሞክራሲ መርህ ላይ ለህዝብ የምትለዋን እያጣ ነው። ለህዝብ የምትለዋን ካጣ ደግሞ ዴሞክራሲ ምሰሶውን ነው የሚያጣው። ከዛ በኋላ በህዝብ የሚለው ይመጣል። በህዝብ ደግሞ ማለት መሪው ህዝብ ነው። ሉዓላዊ ስልጣኑ የህዝብ ነው። ህዝብ ይመርጣል፣ ህዝብ ያወርዳል። ሁሉም ነገር በህዝብ ነው የሚወሰነው። እኔ ብቻ የምወስነው ነገር አይደለም የሚለውን ነገር ነው ያመጡ። ከፍትህ ጋር ያነሳት ደግሞ በጣም የተመቸኝ ንግግር ስለሆነ ነው። በእንትኖች በብሔሮች መካከል የተፈጠረው ልዩነት ፍትህን በመሻት እንጂ በደልን በመተማመን አይደለም መፈታት ያለበት። ያው ቅድም ዘላለም ያነሳው አንድ ሰው ሌላ ብሔር አባል ላይ በደል ሊፈጽም ይችላል፣
ግለሰባዊ ቁርሾ ሊነሳ ይችላል።
ሊሆን ይችላል። ስለዚህ እዚህ ላይ መታሰብ ያለበት ምንድነው? ፍትህ ነው መታሰብ ያለበት እንጂ ተበድያለሁ ተመሳሳይ በደል ወይም ጉዳት ወይንም ሌላ ነገር ከዛ ያለፈ ነገር ማድረግ አለብኝ ሌሎቹ ላይ ብለህ መነሳት አይደለም።
በደል
ትልቁ ነገር እንደዚህ ከሆነ በነገራችን ላይ በቃ ዓለም ላይ ያየናቸው የብሔር ግጭቶች የፈጠሯቸው ቁርሾች ያፈረሷቸው ሀገራት ሁሉ በዚች ቃል ቢመሩ ኖሮ ይሄ ሁሉ ነገር ባልደረሰ ማለት ነው።
ይሄ ሁሉ ባልደረሰ ነበር። እውነት ነው።
ቅድም ዘላለም ያለውን ነገር ግርማ ሞገስ የመሪነት ንግግራቸው ላይ ያለውን ጣዕም የምንረዳበት ይሄ ነው ማለት ነው።
ጥሩ። አሁን ለምሳሌ እንደ ሀገር ውስጥ ለምንገኝ ለመላው ህዝቦች ጥሪያቸውን በየትኛውም መንገድ አቅርበዋል። ላልኳቸው ነገሮች ሁሉ መፈጸም የሀገር ውስጥ ያለው ህዝብ ካልሰራው ፋይዳ አይኖረውም። በተለይ ደግሞ ችግሮቻችን ከኛ በታች ናቸው የሚል አንድምታ ያለው ንግግር ተናግረዋል። ከዛ በኋላ ከዲያስፖራው ጋር በምንድን ነው ምን ይላሉ እያልን ስንጠብቅ ነበር አይደል? ቁጭ ብለን የዲያስፖራ ንግግራቸው ደግሞ የትም ብትሄዱ ኢትዮጵያዊነትን በውስጣችሁ ነው ይዛችሁ የምትሄዱት። አሁን ላይ የበለጸገ ሀገር ላይ ብትቀመጡና ብትሆኑ እንኳ ምን ጊዜ የምታስቡት ሀገራችን ነው። ስለዚህ አሁን ለዚች ሀገር በጋራ እንሰራለን ሲሉ ነበርና ከዚህ አንጻር እስኪ እንይ ደስዬ።
አዎ፣ በተለይ ኢትዮጵያ የሚለው ስያሜና ኢትዮጵያዊነት የሚለው ስሜት የሚጎላው አገርህን ጥለህ ስትወጣ ነው፣ እየራክ ስትሄድ ነው። ለምን ኢትዮጵያውያን የራሳቸው ያኗኗር ባህላዊ ዘይቤ ያላቸው።
ባህል፣ ወግ፣ ማንነት
አሁን በትንሹ እንኳን አሁን ባይ መሰረት 50 ብር ይኖርሃል ብለህ ሳታስፈርመኝ ወይ ይሄ እማኝ ምናምን ሳትይዝ ነው የምትሰጠኝ፣ እመልሳለሁ ማለት ነው።
በስነ ልቦና
በቃ ይሄ የኛ ሀገር ባህል ነው። ይሄ እዛ ውስጥ ሌላ ዓለም ላይ የለም። በነገራችን ላይ አውሮፓ ውስጥ
የማህበረሰባዊ እሴት ነው።
ከኢትዮጵያውያን ጋር ካልሆነ በስተቀር ከሌላው ዓለም ሕዝብ ጋር እንደዛ አይነት እምነት ጥሎብህ ችግርህን ላይቀርብልህ ወይም ላይቀርፍልህ ይችላል። ወይም ደግሞ የተደራጀና በቃ የሆነ እውቅና ያለው በሚዲያ ተነግሮ ምናምን ሊሆን ይችላል ሊያደርግልህ የሚፈልገው ማለት ነው። ይሄ የእኛ ኢትዮጵያዊነታችን እሴታችን ይናፍቀናል ስንወጣ ስንርቅ ማለት ነው። ስለዚህ ወደህም ሳይሆን ተገደህ ርቀት ራስህ ላይ አእምሮህ ላይ ቤት ሰርቶብህ ትዝታው ናፍቆቱ ሁሉ ነገር ሆኖብህ ምን አለ ሀገሬ ላይ በሆንኩ፣ ገንዘብ ቸግሮህ ሄደህ ገንዘብ ያገኘህ ማግስት ስትጠግብ ምን አለ ሀገሬ ላይ በሆንኩ የሚል ስሜት ወደህም ተገደህም የምታንጸባርቀው ነው ማለት ነው። ለዛም ነው ስኬታማ ኑሮን የሚኖሩ ሰዎች ኢትዮጵያ ውስጥ መጥተው መኖርን የሚናፍቁት። ከዚህ በብዙ ነገር ተገፍቻለሁ፣ ኢኮኖሚ ተጠቃሚነት ያንሶብኛል፣ ፖለቲካም ሊሆን ይችላል፣ ሌላም ነገር ብለው ተመልሰው ግን እዚህ መኖርን የሚመኙበት ምክንያት ያ ነው። ስለዚህ ይችን ቤት በጋራ መስራት ያስፈልጋል። ኑሮህ ኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭም ሆነ ማለት ነው።
ምሰሶ በየትኛውም ሀገር ሆናችሁ ማቆም ትችላላችሁ ነው። የግድ
በቃ
ማለት
ኢትዮጵያ ውስጥ
ይቻላል።
ኢትዮጵያዊነት የትም ቦታ ብንንቀሳቀስ የሚለቀን ነገር አይደለም።
አዎ
ከባህር ማዶ ስለተሻገርን ሳይሆን ኢትዮጵያዊነት ስለተወለድና ኢትዮጵያዊ ስለሆን ብቻ የትኛውም ሀገር ስንሄድ የኢትዮጵያዊነት መንፈሱ spirit ኡ አይጠፋብንም ነበር ሲሉ የነበረውና ንግግራቸውን እናንሳ። ኢትዮጵያን ሄደው የሚሰሩባቸው ሀገራት ማለት ነው፣ የአውሮፓ፣ የአሜሪካና ሌሎችም የዓለማችን ሀገራት ላይ በእነዚህ ሀገራት እነዚህ ሀገራት አሉ ዶክተር አብይ በታሪክ ከኢትዮጵያ በእሴት ከኢትዮጵያ እንደማይበልጡ ሲሰማችሁና እነዚህ ሀገራት አሁን ላይ ከኛ የበለጸጉ ሆኖ ስታያቸው ቅር እንደሚላችሁ ግልጽ ነው። ይሄ ደግሞ ከእናንተ ይጠበቃል። የሀገር ስሜት ስለሆነ የሀገር ኩራት ስለሆነ ጉዳዩ ማለት ነው። እና ከዚህ ጋር በተገናኘ ሁሉም ኢትዮጵያዊ አሁን ላይ ይቅር ባይነትን ማምጣት መቻል አለበት። ማለት ብዙ የፖለቲካ ልዩነቶች ሊኖሩ ይችላሉ። የአስተሳሰብ አመለካከት ልዩነቶች ኖረው ኢትዮጵያን ከሀገራቸው ሊሰደዱ ይችላሉ። አብዛኛው ኢትዮጵያኖች የምንሰደድበት ችግር ደግሞ የኢኮኖሚ ችግር ነው። ይሄ ደግሞ ከኢትዮጵያዊነት አይበልጥም። በተለያዩ በኢኮኖሚክስ፣ በምጣኔ ሀብትም በምንም በምንም መለኪያዎች ብንለካው ገንዘብ አይደለም የሰውን ልጅ እርካታ የሚሰጠው፣ ስነ ልቦና ነው። ከህሊና ጋር የሚቀር ነገር ነው። ኢትዮጵያዊነት ደግሞ ትልቅ ነገር ነው እና ምንም ደስ አይልም እኮ ከሀገር ውጭ ሄደህ የምታገኘው ገንዘብና እዛ ጋር የምትኖረው ኑሮ። ኢትዮጵያን የመሰለ ነገር የለም። ኢትዮጵያ ስትመጣ ነው። ይህን ደግሞ ቅድም ደሳለኝ እንዳለው ከኢትዮጵያ ውጭ ስትሄድ ነው feel የምታደርገው የሚሰማ። በእርግጠኝነት ይህን ፕሮግራም የሚከታተሉ በውጭ ሀገር የሚኖሩ ኢትዮጵያውያን ካሉ ይህን ነገር ሙሉ ለሙሉ ነው የሚጋሩት ብዬ አስባለሁ። እነሱ ነው ከኛ የበለጠ ኢትዮጵያዊ ስሜት ያለባቸው። ታዲያ ይህን የምናስተካክለው ደግሞ በይቅር ባይነት ነው። ማለት ድሮ የተፈጠሩትን ችግሮች እያነሳን የምንቆራቆዝና እርስ በርሳችን የምንምታታ ችግራችንን ከመፍታት ይልቅ ችግራችንን ለማሳደግና የበለጠ ለመለያየት የምንሞክር ከሆነ አስቸጋሪ ነው የሚሆነው። ዶክተር አብይ ደስ ያለኝን ንግግር ላንሳልህ። አንድ ንግግር ማለት የእኛ ችግሮች እንኳን ተለያይተን በአንድነትም ሆኖ አስቸጋሪ ናቸው በዚህ ሰዓት እንኳን ተለያይተን። ስለዚህ ከተለያየን በጣም አስቸጋሪ አደጋ ማንወጣው የዘመን የትውልድ ችግር ነው ጥለን የምንሄድ እና ችግሮቻችንን ለመፍታት ከመቼውም ጊዜ በላይ በአንድነት መቆም ያለብን ሰዓት ላይ እንገኛለን የሚል ንግግራቸውም ነበር።
ወደ ወንዴ ልሂድ።
ያው በርካታ የዶክተር አብይ ንግግሮች የሚያስደምሙ ናቸው። በተለይ ህዝብ ተደጋጋሚ ጊዜ ሲያነሳቸው የነበሩ ችግሮችን ፓርላማ ላይ ቀርበው እንደ አዲስ እኔ ይሄንን እሰራቸዋለሁ። በጣም ትልቅ ሸክም ነው ለመሸከም የወሰዱት በነገራችን ላይ በእኔ ሀሳብ እና ወደ እሱ ልመጣ ነው።
ዲያስፖራውን ነው እዚህ ጋር እንድገልጽልኝ።
እና በእኔ ሀሳብ የሰው ስነ ምግባርና የሀገራዊ ፍቅር የዲያስፖራዎችም የእኛም ሀገራዊ ፍቅር ልክ ከውሃ ጋር ነው ማያይዘው። እኔ ውሃ እንዳስያዝከው ቅርጽ ነው ቅርጹን ይዞ የሚወጣ፣ እንደ አሁን በብርጭቆ ካስቀመጥከው የብርጭቆን ቅርጽ ይዞ ነው የሚወጣው።
በሚለካበት መጠነ ቁስ ማለት ነው።
የኢትዮጵያውያን ኢትዮጵያዊነት ከኢትዮጵያዊነት ስነ ልቦናው ጋር ነው ልክ እንደ ውሃው የኢትዮጵያዊነትን ቅርጽ ይዞ የሚወጣው። ስለዚህ ኢትዮጵያዊነት ቅርጹ ራሱ ኢትዮጵያ ነው፣ የኢትዮጵያ ሕዝብ ነው ቅርጹ። ስለዚህ ውጭም ሲወጣ ተመሳሳይ ቅርጽ ነው፣ አድጎበታል። ሌላም ቦታ ስትመጣ ኢትዮጵያዊነትን ቅርጽ ነው ይዞ የሚሄደው። ተናገሩ ዶክተር አብይ፣ ያስከፋናችሁ ነገር አለ፣ ዲያስፖራውን አስከፍተነዋል። ስለዚህ ዘላለም እንዳለው በጋራ ሆነን ነው ማሸነፍ የምንችለው ችግሮቻችንና እርዱን ባለው ሁኔታ ማገር አስቀምጡ፣ አቋም አስቀምጡ፣ አውራጅ አስቀምጡ፣ ቤቱን እንገንባው ነው ጥሪያቸውን ያቀረቡት። ከዚህ ሀሳብ ውስጥ በጣም ደስ ያለኝ ንግግር ኢትዮጵያዊ ከኢትዮጵያ ሊወጣ ይችላል፣ ኢትዮጵያዊነትን ግን ከኢትዮጵያዊ ልብ ልታወጣው አትችልም። የትም ብትሄድ የኢትዮጵያዊነት ሀሳብ፣ የኢትዮጵያዊነት ጀግንነት፣ የኢትዮጵያዊነት መረዳዳት፣ የኢትዮጵያዊነት መታገስ፣ መቻቻል ዘርዝረን አንገልጸውም።
በጣም የሚገርም እሴታዊ ስነ ልቦናው በጥቅሉ
በነገራችን ላይ ሁሉንም እሴት የትም ሀገር ቢሄድ ይሄ ኢትዮጵያዊ አያጣውም እና እርዱን፣ እንረዳዳ። እኛም በነገራችን ላይ ሁሉም ያገባዋል። እኛ እዚህ ስለተቀመጥን ምናልባት ምርጫ ላይ 18 ዓመት ሞልቶ እዚህ ልትመርጥ ትችላለህ።
እውነት ነው።
ዲያስፖራው እዛ ላይ እዛ ውጪ ስለሆነ እዛ መሆን ስላልቻለ ነው ያልመረጠ የሚሆነው፣ ተቃውሞውንም ድጋፉንም ያላሳየ በምርጫው ላይ የሚሆነው። ነገር ግን ሀገሩ የራሱ ናት። የትኛውም መንግስት ቢመጣ፣ የትኛውም ህዝብ ቢመጣ፣ የትኛውም ህዝብ መንግስትን ቢደግፍ የዲያስፖራው ፍላጎት የኢትዮጵያም የጋራ የእድገት ፍላጎት ነው የሚሆነው። ስለዚህ ያገባዋል ሁሉ።
ሀገር እንደ ሀገር እንድትቀጥል ነው።
ይሄንን ግን አመኑት። ዛሬ ጥሪ አቀረቡ። በነገራችን ላይ ብዙ ሽኩቻዎች ነበሩ። ብዙ ብዙ ሀገራት ላይ ሰላማዊ ሰልፎች ታያለህ። የውጭ ሀገራት ላይ ብዙ የተቃውሞ ሰልፎች ታያለህ። ምናልባት በጣም በብዛት መንግስትን የሚቃወሙ ነገሮችን ትመለከታለህ። በተለያዩ ማህበራዊ ሚዲያዎች አሜሪካ ላይ ትመለከታለህ፣ እንግሊዝ ትመለከታለህ፣ እስራኤል ትመለከታለህ። ኢትዮጵያዊዎች ባሉበት ሁኔታ መከፋታቸውን፣ አዎ፣ አሁን ይህም በሌላ ልንተረጉመው እኮ አይገባም።
ያገባኛል ከሚል ስሜት ነው።
በቃ ኢትዮጵያ ከዚህ በላይ ነው መሆን ያለባት በሚለው ሀሳብ ነው።
እሳቸውም እንደዛ ነው ያሉት።
አዎ፣
በሚለው ስሜት
ጥሩ፣ ወደ ሌላው ነጥብ እንምጣ።
በሚለው ስሜት ነው።
ለምሳሌ ካነሷቸው ንግግሮች ውስጥ አንዱ የውጭ ግንኙነት እንዴት ነው መቀጠል ያለበት የሚለውንም አንስተዋል። ለምሳሌ ስለ ውጭ ግንኙነት ካነሳን በተለይ ደግሞ እሳቸው አንክሮ የሰጡት የምንገኝበት ምስራቅ አፍሪካ ቀንድ ነው። ይሄ ቀጠና ደግሞ በውስብስብ ችግሮች ውስጥ ያለ ግን ደግሞ ማህበረሰቡ በራሱ በባህል፣ በወግ፣ በማንነት፣ በሴት፣ በየትኛውም ጉዳይ በሀረግ የተመሰለ ማንነት ነው ያለው። ምንም እንኳ ግን እንትኑ አስቸጋሪ ቢሆንም ከዛ በኋላ ማረፊያቸው ያደረጉት ማን ነው? የኤርትራን ጉዳይ ነው። ስለ ኤርትራ ጉዳይ የተናገሩት የሚገርም ነው። ዘለይ እስቲ።
የውጭ ግንኙነትን በተመለከተ ዶክተር አብይ ያነሱት በጣም ጠቃሚ ነገር ነው። ኢትዮጵያ እንደ ኢትዮጵያ ሰላምና ደህንነቷን ማስጠበቅ ስትችል ለቀጠናው ማበርከት የምትችለው አስተዋጽኦ ከፍተኛ ነው። ኢትዮጵያ ከወደቀች ደግሞ ቀጠናውም እንደሚረብሽ ግልጽ ነው። ይህ ነገር እንግዲህ በአሜሪካን በተለያዩ የተባበሩት መንግስታት ድርጅትም የታወቀ ጉዳይ ነው። የአፍሪካ ቀንድ ቀጠና ማለት ባልተረጋጋ ቀጠና ውስጥ ኢትዮጵያ የተረጋጋች ሀገር ነች። ባልተረጋጋ ቀጠና ውስጥ ኢትዮጵያ ፈጣን ኢኮኖሚ እድገት እያሳየች ነው።
የአፍሪካ ቀንድ ምሰሶ ነች ማለት ነው።
ባልተረጋጋ very good ስደት እንደዚህ አይነት በሽታ መገለጫ በሆኑበት አካባቢ ኢትዮጵያ ስደተኞችን የምትቀበል እና እሴት ያላት ሀገር ነች በዚህ ሰዓት ማለት ነው። እና በጣም ጠቃሚ ሀገር ነች። ለእኛም ሳይሆን ለእነሱም የምናበረክተው አስተዋጽኦ ሰፊ ነው፣ እንደዚህ ጠንካራ በመሆናችን ማለት ነው። ይሄ ተጠናክሮ መቀጠል አለበት። ከዚህ ጋር ተያይዞ ያነሱት የኤርትራ ጉዳይ ፓርላማውን ስንከታተለው ነበር እስከ መጨረሻውና ጭብጨባ የሰማሁት እዚህ ጋር ብቻ ነው። ማለት ከኤርትራ ጉዳይ ላይ ያነሱት ሀሳብ ብዙዎችን የፓርላማ አባላት ያስደሰተ ነበርና የተግባቡበት ነበር ማለት ትችላለን።
የፓርላማ አባላት ደግሞ የህዝብ ተወካይ ናቸው። ስለዚህ የህዝቡ ደስታ
የህዝብ ተወካዮችን ህዝቡን ነው የወከሉት፣ የህዝቡ ደስታ ነው ማለት ይቻላል።
አጨብጭቧል ህዝቡ ማለት ነው።
እዚህ ጋር እኛ ጋር ያለውንም ሴናሪዮ ማንሳት እንችላለን።
እውነት ነው።
እኛ እንደዚህ ቁጭ ብለን አብረን ነበር የቴሌቪዥን ክፍሎች ስናይ የነበርና ይህን ሲያነሱ ሁሉም ሰው ተነስቶ ነው ያጨበጨበው እና በህዝቡ ውስጥ ያለውን ስሜት ትረዳለህ።
ሰብሰብ ብለን ያየ ነው። ያ ማለት
ፓርላማውም ጋር ያለውን ነገር ትረዳለህ።
ለኤርትራ መንግስትና ህዝብ የማቀርበው ጥሪ የነበረንን የቁርሾ ስሜት ትተን ወደ አንድ እንምጣ የሚል መልእክትን ያስተላለፉ እሳቸው።
ጥሪ ኤርትራ የኢትዮጵያ
አዎ፣ በተለይ ግን የኤርትራን ጉዳይ ስታየው አሁን ከመጠላላት ወይም ከአለመግባባት ምንም ትርፍ አላገኘንም እስካሁን።
እሺ ደሱ
በጣም
ኢትዮጵያና
ሰላም የለም ጦርነትም የለም።
በቃ ምንም አሁን የአንድ ህዝብ ወይም ደግሞ የሁለት ሀገራት ጉርብትና ኢኮኖሚያዊ ጥቅምን ማምጣት አለበት። የህዝብ ለህዝብ ግንኙነትን ማምጣት አለበት። በትምህርት፣ በሳይንስ፣ በቴክኖሎጂ፣ በሌሎችም የሀገራቱ ጸጋዎች መተጋገዝ አለብህ። በነዛ ተጋግዘህ ነው እንግዲህ ሀገራቱን እኩል ተጠቃሚነትን ማሳደግ ያለብህ። እንበልና ኢትዮጵያና ኤርትራ በሰላም አዊ ግንኙነት ቢኖራቸው እንደ ጅቡቲና እንደ ኢትዮጵያ እንደ ሌሎች ጎረቤት ሀገራት ቢሆኑ ኖሮ ምን አይነት የኢኮኖሚ ተጠቃሚነት ይኖር ነበር ብለህ ስታይ በጣም በርካታ ነው። ምክንያቱም ከኢትዮጵያ በርካታ የግብርና ምርቶችም በለው የኢንዱስትሪ ውጤቶችም ወደ ትግራይ ማነው ወደ ኤርትራ መሄዱ በጣም ትልቅ potential ነው። በሌላ መልክ ደግሞ ስታየው የኤርትራን ወደቦች ለኢትዮጵያ መጠቀም ሌላ በጣም እጅግ አማራጭ ነው እና በጣም ብሩህ ተስፋ ሊያመጣ የሚችል ነገር ነው ማለት ነው።
እውነት ነው።
እና አሁን በሁለቱ ሀገራት መካከል ያለው የእስካሁኑ የፖለቲካ ሂደት ምንም ጥቅም አላገኘሁበትም በእኔ እይታ። ዶክተር አብይም ተረድተውታል ይሄንን ብዬ አስባለሁ። እና ነገ ወደ አንድነት ስትመጣ በትምህርት፣ በሳይንስ፣ በጤና በመሳሰሉ በሌሎች በርካታ ጉዳዮች ላይ አንድ ሆነ ለመስራት ኢኮኖሚያዊ አንድነትና ጥንካሬን ስታዳብር ሰላምህን በዛው እየገነባ ስለምትሄድ የዜጎች ደግሞ እነዚህ ህዝቦች ወንድማማች እህታማች ህዝቦች ናቸው። ለይታቸው ልትኖር አይገባምም አትችልምም።
እውነት ነው።
ስለዚህ ወቅቱን ጠብቀህ በበሰለ አመራር እየተመራ ስትመጣ የዲሞክራሲ ግንባታው እያደገ ሲመጣ ስለ አንድነትና ድሮ ስለነበረው የኢኮኖሚም በለው የማህበረሰባዊም በለው የሌሎች አጠቃላይ ጥቅሞች የመጋራት ሀሳብ መምጣት ነበረበት፣ ተገቢ ነው። ይሄ በቅርብ ይመጣልን ብለህ ተስፋ ማድረግ በጣም ጥሩ ነገር ነው ብዬ ነው የማስበው።
ከንግግራቸው ተስፋ የምናደርገው እሱን ነው። ምናልባት ያለን ጊዜ አጭር ስለሆነ እያሳጠራችሁ
እኔም ሀሳብ አለኝ እዚህ ጋር ግን በጣም ጥሩ። ያው በነገራችን ላይ ትልቅ ሀሳብ ነው ያነሱት። ማለት እኔ በተለያዩ ጊዜ የጠቅላይ ሚኒስትር መለስ ዜናዊን ንግግሮች ታደምጣለህ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቦታቸው ላይ ያሉ ከጠዋት በፊት ባላቸው ጊዜ ታደምጣለህ። ዶክተር አብይ ዛሬ መጡ። ስለዚህ ኢትዮጵያና ኤርትራ ሁለት ወንድማማች ህዝቦች የገነቧቸው ሁለት ሀገራት ናቸው። ኤርትራን እንደ ኢትዮጵያ ልጅ ልታያት የምትችል ነው። ልጅና አባት ወይንም ወንድምና ወንድም በመመካከት ላይ የተመሰረተ ግንኙነት ሊኖራቸው ካስፈለገ አንዱ አንዱን እስኪያጠፋ ድረስ መቆየት ነው። የአቤልና የቃየልን ጉዳይ ማንሳት እንችላለን። ስለዚህ በዚህ አይነት መንገድ አይደለም ይሄ አካሄድ መቆም አለበት። በነገራችን ላይ እያነከስክ የምትሄድ ከሆነ ብዙ ርቀት ልትሄድ አትችልም። ስለዚህ ማስጠገን አለብህ፣ እያነከስክ ብዙ ርቀት መሄድ ስለማትችል ማለት ነው። ዶክተር አብይ ይሄንን ሰበሩት። ብዙ ጊዜ ፓርላማው የሚጠይቅ የኤርትራ ጉዳይ፣ የኤርትራው ፕሬዚዳንት እንደዚህ ያሉ፣ ምናልባት የኤርትራንም ጉዳይ ስለማናቅ ነው እንጂ የኤርትራ ፓርላማ ላይ እንደዚህ አይነት ነገር ካላቸው ለኢሳያስ አፈወርቂም ኢትዮጵያ እንደዚህ አለች፣ የኢትዮጵያ ጠቅላይ ሚኒስትር እንደዚህ አለ። ስለዚህ እነሱም በዛ በኩል defend የማድረግ ወይንም የመመከት ወይንም የመወርወር ስራ ይሰራሉ። በእኛም በኩል እንደዚህ አይነት ነገር ነው።
በጣም
በነገራችን ላይ በውጭ ጉዳይ ፖሊሲም ላይ በኢትዮጵያ የውጭ ጉዳይ ፖሊሲ ሙሉ የአፍሪካ ቀንድ ቀጠና ነፃ ማድረግና ራሳችንን ከስጋት መከላከል አለብን ነው የሚለው። ስለዚህ ኤርትራ ጋር ያለው ግንኙነት አሁን መፈጸም የሚችል ከሆነ ትልቁን የኢኮኖሚም የፖለቲካም ችግር የሚፈታ ይሆናል ማለት ነው።
ሌላው እሳቸው ከገለጹት ንግግር የወጣቶች፣ የሴቶች፣ መላው ኢትዮጵያውያን የገለጹበት አገላለጽ የሚገርም ነበረ እና አዎ ማንኛውንም ኢትዮጵያዊ የሚገዛ የምትለው አይነት ነገር ነው የነበረው። ስለዚህ ያለ ወጣቶች ሀገር አትኖርም፣ ያለ ሴቶች ሀገር አትኖርም። ምክንያቱም በእነዚህ ግንባታ ነው ሀገር ሀገር ሆና የምትቀጥለው ሲሉ ነበርና የቤተሰብ ግንባታ ላይ ማንሳት የምንችለው ሀሳብ አይነት ነበር እንዲያው ካለን ጊዜ አንጻር እንጂ ባጭሩ እናንሳው እስኪ የቤተሰብ ግንባታን ያነሱበትን ዘር፣ ሃይማኖት፣ ቀለም አያስፈልገውም፣ እኛ ኢትዮጵያን ስናድግ በአንድነት ነው የምናድገው የሚለውን ነገር።
ዶክተር አብይ
አዎ፣ እኔ የቤተሰብ ግንባታ ላይ በተለይ የህብረተሰብ የዜጋ ቀረጻ ላይ ከቤት ነው የሚጀምረው። ትናንትም ስናነሳ ነበረ ይሄ ነገር ማለት ነው። እንግዲህ አእምሮ ሲያድግ በጣም ሲበለጽግ ስለ የኔ የሚለው ይሄ በቅርበት የሚያስበውን ነገር ትቶ ስለ እኛ ነው የሚያስበው።
ወደ ማንነት ትመለሳለህ።
አንተ ከወጣቱም ጋር ከህፃናቱም ከአዛውንቱም ከሌላው ዓለም ህዝብም ጋር ጤናማ የሆነ ግንኙነት ነው የሚኖርህ ማለት ነው። በ win win የሚባለው አለ አይደል? ማንም ተጎጂ ያልሆነበት አሸናፊነት የሚመጣበት ነው መሆን ያለበት ማለት ነው። ስለዚህ አዎ አሁን ባለው የብሔራዊ ዲሞክራሲ ግንባታ ውስጥ ሌሎችን በመጥላት አተያይ የሚጀመር የቤተሰብ ወይም የዜጋ አቀራረጽ ሂደት ተገቢነት የለውም።
የጋራ
ታሪኮች መስተካከል አለባቸው። መሞረድ ያለበት ይሞረዳል፣ መቆረጥ ያለበትን ቆርጠህ ጥለህ የተሻለ ዜግነትን ኢትዮጵያዊ የሚለውን ኢትዮጵያ ሲባል እንዴት ነው ማለት እኔ በጣም ይገርመኛል።
ያ ግድ ነው የሚነዝር ስሜት አለው።
የትም ሄደህ ስታስብ ስታወራ ኢትዮጵያዊ ነኝ ስትል ሰው በቃ ይገርመዋል፣ ኢትዮጵያዊ ሆኖ ራሱ ማለት ነው። ስለዚህ ኢትዮጵያዊ ዜጋን ማፍራት ለነገ የማይባል የቤት ስራ ነው ብዬ ነው የማስበው።
ቤተሰብ ምስረታው ላይ አጭር
ይሄ ጥያቄ የለውም። አዎ መጨረሻ ላይ ዶክተር አብይ በንግግራቸው ባልተለመደ ሁኔታ እንደሳቸው አነጋገር ማለት ነው ምስጋና የሰጧቸው አካላት ነበሩና ከዚህ እንረዳለን የዶክተር አብይ አህመድን አመለካከት ማለት ነው።
እሱን ነው
ማለት ለእናታቸው ነው መጀመሪያ ክብር የሰጡትና የኢትዮጵያ እናቶች እናውቀዋለን በምን ሁኔታ ውስጥ እኛ እንደሚያሳድጉ ማለት ነው። Traditional አኗኗራችን የምናውቀው ነገር ነው። ብዙ ነገሮች አልተሟሉ። በዛ ሁኔታ ውስጥ ግን እሳት እየቆሰቆሱ ፍጹም ለልጃቸው ፍቅር የሚያሳዩበት መንገድ እኛ ፍቅር ከነሱ እንማራለን። ከእናታችን ያልተማርነውን ፍቅር ደግሞ ከማንም አንማረውም እና ፍቅር በውስጣቸው እንዳለና የፍቅር ስሜት ከምንም በላይ ሁላችን የሚያስተሳስረንና የሚገዛው ነገር ያ መሆኑን ያመላከቱበት ሁኔታ ነበር። ለጓደኞቻቸውም እንደዚህም ምስጋና ሲያቀርቡ ነበርና እኛ ለምሳሌ በመካከላችን ፍቅር ከሌለ፣ በመካከላችን አንድነት ከሌለ ከዚህ የተሻለ ነገር መስራት አንችልም። ስለዚህ ሰው መጀመሪያ ፍቅር የሚጀምረው ከቤተሰቡ ነው እና ከእናቱ አቶ ይቅርታ ዶክተር አብይ አህመድም እንግዲህ በጣም wise መሪ እንደሆኑ ተስፋ አድርጋለሁ። ከእናታቸው የተማሩት ነገር ይህንን ነው። አንተ የምታይበት ነገሮችን የምታይበት መነጽር ወሳኝ ነገር ነውና ከእናታቸው የተማሩት ነገር ትልቁ ነገር ፍቅር መሆኑም በዚህ አጋጣሚ ደስ ይላል። ይሄም በግልጽ የተንጸባረቀ ጉዳይ ነበር።
ወንዴ የምትለው ካለ አጠር አድርገህ ነው።
ቅድም አጠር አድርጌ እንደ ውሃው ነው እዚህ ላይ የማየው እና በተሸነቆረ እቃ ላይ ውሃውን ብትቀዳው መፍሰሱ አይቀርም። ስለዚህ ዶክተር አብይ ኢትዮጵያዊነትን ገለጹ፣ እናትን ደግሞ በትልቅ ነገር ሳሉ። ለመጀመሪያ ጊዜ ነው አንድ ጠቅላይ ሚኒስትር ማለት ስለመጡበት ነገር ሲናገሩ ያየ ነው። በነገራችን ላይ የመጣንበትን ነገር ማናችንም ቢሆን መዘንጋት የለብንም። እናት ኢትዮጵያን እንደ እናት የምናያትም እኮ ከዚህ አንጻር ነው። በነገራችን ላይ በእናታቸው ውስጥ ኢትዮጵያንም ነው የሳሉልን። ለእያንዳንዳችን እናት ሁሉም ልጇ ትልቅ ቦታ እንዲደርስና እንዲያድግ እንዲበለጽግ፣ የኔም እናት እኮ መሪ እንደሆን ትፈልጋለች። በቃ የዶክተር አብይ እናት መሪ እንዲሆን ፈልገው ነበር። ባደረጉት አስተዋጽኦና በዶክተር አብይ ልፋትም ሆኗል፣ በኢትዮጵያ ሕዝብም እምነት ማለት ነው። ስለዚህ ይሄንን ትልቅ ነገር ነው ያደረጉት። በነገራችን ላይ እናት ማንኛውም የሰው ልጅ ወንድ ልጅ ቢኖር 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 እንኳን የማያውቀውን የህመም ደረጃ በጩቤ ቢወጋም በድንጋይ ቢፈነከትም እንኳን ሊያውቀው ወይንም ሊያገኘው ከማይችለው የህመም ደረጃ በላይ ልጅን ስትወልድ እናት ከዛ በላይ ትልቁን የህመም ደረጃ በህይወት ውስጥ ያለውን የህመም ደረጃ ሞታ ነው የምትወልደን ማለት ነው። እናት ሞታ ህይወት የምትሰጥ ነችና ክብሩ ይገባታል።
እውነት ነው። በተለይ ደግሞ ትልቁን ዋጋ የሚወስዱት እንግዲህ የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንላለን ከዛሬው ጀምሮ እና ምክንያቱ ስልጣናቸውን በፈቃዳቸው መልቀቃቸው፣ ከዛ ባሻገር ለአዳዲስ ፊት ለአዳዲስ ዲሞክራሲ ስራ ግንባታ ያመጡት ነገር፣ በተለይ ደግሞ ቀደም ሲል የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ምን ሲሉ ነበር? የሁሌም የዘመናችን አርአያ የምንላቸው ጠቅላይ ሚኒስትራችን ንግግር ያደርጉልን ሲሉ ነበር እና ለእሳቸውም ትልቁን ዋጋ የሚወስዱ ናቸው። ለማንኛውም ተመልካቾች አብራችሁን ስለነበራችሁ ከልብ እናመሰግናለን። ደሳለኝ ክንዱ፣ ዘላለም ይበልጣል፣ ወንዳጥር መኮንንና መሰረት አስማሩላችሁ ነበር። ሰላም ነው።